ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። ይህን ቃል የተናገረው ቅዱስ ዳዊት ሲሆን ዛሬ meditate የምናደርገው እነዚህን ቃላቶች እያንዳንዱን በማስተዋል በመተንተን ወይም meditate በማድረግ ነፍሳችን በእግዚአብሔር እንድትታመን የምናደርግበት የ meditation ጊዜ ነው። አሁን ተመልሰናል። ይህን ቪዲዮ ከመጀመራችሁ በፊት like እና subscribe በማድረግ እንድትጀምሩ በእግዚአብሔር ፍቅር እጠይቃችኋለሁ። ከዚህ በኋላ የሚጠቅመንን አሪፍ አሪፍ የሆኑ ነገሮችን meditate የምናደርግበት፣ ነፍሳችን በእግዚአብሔር እንድትታመን የምናደርግበት ልዩ ጊዜ በሚቀጥሉት ቪዲዮዎች ይኖሩናል ማለት ነው። ለዛሬ ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኝ የሚለውን ልዩ የእግዚአብሔር ቃልን meditate የምናደርግበት፣ ነፍሳችን እንድትታመን፣ ዋናው የነፍሳችን ዋናው core point ቷ መታመን ወይም ማመን ሲሆን በዚህ ቃል ውስጥ አራት ነገሮችን እናያለን። አንደኛው ነፍስ ነው። ሁለተኛው ማመን ነው። ሶስተኛው መታወክ ነው። አራተኛው ማዘን ነው። ስለዚህ የምናዝነው የምንታወከው ከአለማመን ነው ማለት ነው። አለማመን ደግሞ የነፍስ ስራ ነው። ማመንም የነፍስ ስራ ነው። ማመን የምንጀምረው ደግሞ ነፍሳችን ላይ ስንሰራ ወይም ነፍሳችንን manage ስናደርግ መታመን እንጀምራለን፣ መረጋጋት እንጀምራለን፣ መደሰት እንጀምራለን። ማዘን ያለማመን ምልክት ነው። መደሰት ደግሞ የማመን ምልክት ነው። በዚህ ቃል ውስጥ ስንመለከት ማለት ነው። ነፍስ ምንድን ነው የሚለውን meditate አድርገን ስናሰላስለው ወይም በማስተዋል ስንመለከተው ነፍስ ምንድን ነው? ነፍስ ሆይ በእግዚአብሔር ታመኚ። እኛ ያለን የሰው ልጆች ስጋ፣ ነፍስና መንፈስ ነው። መንፈስ ነው። መንፈሳችን በእግዚአብሔር መታመን ይፈልጋል። ነፍሳችን ደግሞ እዚህ ቃል ላይ እንደምናየው መታወክ ታዘነብላለች፣ ወደ መታወክ ታዘነብላለች። ይሄ መታወክ የሚመጣው ደግሞ በ 3D dimension ያሉትን ነገሮች ስናይ፣ የሚፈጠሩትን አሁን በሀገራችን ያለውን ሁኔታ ስናይ ነፍሳችን መታወክ ትጀምራለች፣ መረበሽ ትጀምራለች። ነገ ምን ሊፈጠር ነው ብላ ማሰብ ትጀምራለች። ይህን ደግሞ በግል ህይወታችንም ስናየው ልክ እንደዚያው ነፍሳችን መታወክ ማዘን ትጀምራለች። ቃሉን አሁንም ደግመን በማስተዋል ስናየው ማለት ነው። ነፍስ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? ነፍሳችን መንፈሳችንን የማወክ የማስደሰትም አቅም አላት ማለት ነው። ስለዚህ የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። በማን? በእግዚአብሔር ታመኚ። በሚታየው ሳይሆን፣ ይህ ምድር ላይ በምናየው፣ ይሄ በምድር ላይ ባለው ጦርነት ሳይሆን በእግዚአብሔር የሚታመን መንፈስ እና ነፍስ ያስፈልገናል። እቺ ነፍስ እግዚአብሔር ነፃ ፍቃድ አድርጓት የፈጠራት ዘላለማዊ፣ በፊትም የነበረች ወደፊትም የምትኖር፣ ለዘላለም ከኛ ጋር የምትኖር ማንነታችን ናት። ያን ማንነት ደግሞ ሁል ጊዜ ማሰላሰል፣ ነፍሴ ሆይ ብለን ራሳችንን መጠየቅ አስፈላጊ መሆኑን እንረዳለን ማለት ነው። ነፍሳችንን መጠየቅ፣ ነፍሳችን በስጋችን ላይ ደካማ እንድንሆንም ጠንካራ እንድንሆንም የማድረግ አቅም አላት ማለት ነው። አሁን ነው ይህን ቃል እያየሁት የነበረው ማለት ነው። ነፍስ በእኔ ያለ አረዳድ እንዲሁም የተለያዩ በነፍስ ላይ የሚረዱት የተለያዩ theory ዎች አላቸው የተለያዩ ሰዎች። አንዳንድ ሰዎች ነፍስን በማወቅ ወይ በማንበብ ነገሮችን በመረዳት እንደ አዲስ የምንረዳው እውቀት የእውቀት መቀመጫ ናት ብለው ያስባሉ። እንደኔና አንዳንድ ሰዎች ደግሞ ነፍስ፣ እኔ የማምነው ነፍሳችን ሁሉን ነገር ታውቃለች። እዚህ ምድር ላይ ያሉትን ነገር እግዚአብሔር ሲፈጥራት ሁሉን ነገር አዋቂ ናት ብዬ ነው እኔ የማምነው። ግን ረስተዋለች። በዚህኛው ዓለም በሚታየው dimension ያሉትን እውቀቶች በማስገባታችን ምክንያት ነፍሳችንን እየደፈንን ስለመጣን ያንን ነገር የማስታወስ አቅማችን ስለጎደለን ነው እንጂ ነፍሳችን የማወቅ ሳይሆን ያወቀችውን የማስታወስ ፕሮግራም ላይ ነው ያለ ነው እዚህ ምድር ላይ ነው ብዬ ነው የማስበው። አንድ ነገር የምንማረው፣ እዚህ ጋር meditate የምናደርገውን ነገር ሁላችንም እዚህ የምንሰማው ሰዎች የምናውቀው ግን የረሳነውን ነገር እያስታወስን ነው ያለነው ማለት ነው። ስለዚህ የሆነ ነገር ስንማር፣ የሆነ ነገር ስናቅ እያወቅን ሳይሆን እያስታወስን፣ የረሳነውን እያስታወስን ነው ማለት ነው። ስለዚህ ለነፍሳችን ምንድን ነው ማስታወስ የምንፈልገው? ምንድን ነው ለነፍሳችን መንገር የምንፈልገው? ማመን የሚመጣው ነፍሳችን በምትሰማውና በምታየው ነገር ነው። ያን የምናየውና የምንሰማው የእግዚአብሔር ድምፅ ላይ ከሆነ፣ በእግዚአብሔር ኃይል የምትደገፍ ቃል ላይ ከሆነ ያ ነፍሳችን ማመን ትጀምራለች ማለት ነው። መታወክ የምትጀምረው ደግሞ ከእግዚአብሔር እውቀት የራቀ፣ ማለትም በሚታየው ዓለም በጦርነቱ ባለው ውጥረት ያንን እያየን ከሆነ ነፍሳችን ወዲያው immediately መታወክ ትጀምራለች። ነፍሳችን ደግሞ create የማድረግ አቅም አላት። እዚህ ጋር መረዳት እንድንረዳው የምፈልገው፣ አሁን ላይም በደንብ እየገባኝ የመጣ ያለው ነፍስ በታወከች ቁጥር መታወክን more እየጨመረች ነው የምትመጣው። ምን ማለት ነው? የሆነ ነገር ሊፈጠር ይችላል ብላ ነፍስ ካሰበች ወይም ኢትዮጵያ ላይ የሆነ ነገር ሊፈጠር ይችላል፣ በህይወቴ ይሄ ነገር ሊፈጠር ይችላል፣ ይሄ ነገር ላጣው እችላለሁ፣ ይሄ ነገር እንደዚህ እንደዚህ ብሎ ነፍሳችን የገባባት እውቀት እንደዛ ብሎ የሚነግረን ከሆነ ያ እውቀት create የማድረግ አቅም አለው። ፈጣሪ ሲፈጥረን በምድርን ግዟት ስልጣን ሰጥቶታል። ምድርን እንድንገዛት እንዲሁም እንድናወድማትም ራሳችን ስልጣን ሰጥቶናል ማለት ነው። ስለዚህ ኢትዮጵያ ላይ ያለው ነገር አሁን ላይ ኢትዮጵያ ላይ current ላይ ያለው ሲቹዌሽኖች ነፍሳችን በመታወክ የፈጠራቸው reality ነው ማለት ነው። ልክ እንዴት ላስረዳችሁ፣ እየተከልን ነው፣ የሆነ ዘር እየተከልን ነው። ነፍሳችን እንደ መሬት ናት። Just እንደ ለም መሬት ወይም ምንም ነገር ተክል የሌለበት መሬት። ይሄ ነፍሳችን ነው፣ መሬቱ ነፍሳችን ነው። የምንተክለው ዘር ደግሞ የምናስበው ሐሳብ፣ የሚሰማን ስሜት እንዲሁም የምንናገረው ቃላቶች ልክ እንደ ችግኝ ፍሬ ናቸው። መሬት ነፍሳችን ናት ብያችኋለሁ። እዛ መሬት ላይ ሄዶ ያ ችግኝ ሲወድቅ የፍርሃት ፍሬ፣ የሀዘን ስሜት፣ የሀዘን ቃል፣ የፍርሃት ስሜት፣ የፍርሃት ቃል የምንናገር ከሆነ ነፍሳችን የምታበቅለው ወይም ምድር የምታበቅለው ያንን የተከለውን ፍሬ እንደሆነ ልክ እንደዛው የማዘን ስሜት፣ ስለ ሀገራችን negative የሆነ energy የምናስብ፣ ስለ ራሳችን negative የሆነ ነገር የምናስብ ከሆነ ነፍሳችን መታወክ፣ ማዘን ትጀምራለች ማለት ነው። ለዛ ነው ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። በእግዚአብሔር የሚታመን ቃል የምንናገር ከሆነ፣ የእግዚአብሔር የነገረንን ቃል፣ ውስጣችን ውስጥ ያለውን ነጋችንን ውስጣችን የሚነግረንን ለነፍሳችን ደግመን ደጋግመን በነገርን ቁጥር ደግሞ ነፍስ መሬት ናት ብለናል አይደል? ያ የነገርነው ቃል ለራሳችን ውስጣችን ነገ ስለ ህልማችን የምናወራው የምናስበው ስሜት ልክ እንደ ዘሩ ነፍሳችን ላይ ያርፍና ያበቅላል ወይም manifest ያደርጋል ማለት ነው። ስለዚህ የነፍስ ስራ ማብቀል፣ manifest ማድረግ፣ የተሰጠውን ስሜት፣ ቃል እና ውስጣዊ ድምፅ የማሳደግ አቅም አለው ማለት ነው። ስለዚህ collectively ኢትዮጵያ ውስጥ የተፈጠሩ ያሉት ጦርነቶች፣ አለመግባባቶች እኛ የተከልናቸው ፍሬዎች ናቸው። ያን እያበቀለች ነው። አሁን እኛ መታገል ያለብን ከችግኙ ጋር ሳይሆን ከምንተክለው ፍሬ ጋር ነው መሆን ያለበት ማለት ነው። ምንድነው እየተከልን ያለ ነው? ምንድነው ስለ ራሳችን እያሰብን ያለ ነው? ነፍሳችንን የሚያውክ ነው ወይስ በእግዚአብሔር ነፍሳችን እንድትታመን የሚያደርጉ ቃላቶች ነው meditate የምናደርገው? ምንድነው meditate የምናደርገው? ጠዋት ስንነሳ ገና ከመንቃታችን ምንድን ነው የምናስበው? ያንን ነገር በትኩረት ማስተዋል ነፍሳችን በእግዚአብሔር እንድትታመን፣ አምላክን እንድታመሰግን ያደርጋታል። ጠዋት ስንነሳ በጣም የሚደብር ስሜት፣ የሚደብር ቃላት ስለ ራሳችን ስለ ሀገራችን የምናወራ ከሆነ ደግሞ ነፍሳችን ትታወካለች፣ ነፍሳችን ታዝናለች። ያ በተፈጠረ ቁጥር ደግሞ ያ ነገር እየጎላ ይመጣል ማለት ነው። ስለዚህ በዛሬው ሀሳባችን ይህን ቪዲዮ ከጨረሳችሁም በኋላ የትም ቦታ ታክሲ ውስጥም ሆናችሁ፣ መንገድ ላይ walk እያደረጋችሁ፣ ቤትም ቁጭ ብላችሁ ነፍሴ ምንድን ነው የምታስበው? ለምንድን ነው የምታወከው? ለምንድን ነው ማዝነው? ለምንድን ነው ይህ ስሜት የሰማኝ ብላችሁ ከጠየቃችሁ ምላሹን ታገኛላችሁ። ያን ነገር ደግሞ መቀየር የምንችለው ልክ እንዳልኳችሁ ነፍሳችን መሬት እንደመሆኗ የማመን ስሜት፣ ስለ ራሳችን ጥሩ ነገር የማሰብ፣ ውስጣችን የሚነገረን ነገር የመቀበል፣ የሚታየውን ሳይሆን የማይታየውን በመረዳት፣ እምነት በሚታየው ሳይሆን በማይታየው ነገር ማመን፣ ስለማይታየው ነገር ደግሞ መናገር ማመን ነው። የሚታየውን ነገር የምንናገር ከሆነ already እያመንን አይደለም ማለት ነው። ስለዚህ ውስጣችን የሚለንን ነገር በትክክል ለማዳመጥ እንሞክራለን። በመጨረሻም ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ እያልን ለራሳችን የነገርን፣ በእግዚአብሔር እንድትታመን ለነፍሳችን እያሳሰብን የዚህን የ meditation ሀሳብ ወይም የ meditation የ YouTube channel ጠቅልለን እንዘጋለን። አዲስ ሰዎች like እና subscribe በማድረግ በቀጣይ ሌላ ልዩ ትምህርቶችን እንለቃለን። አብራችሁን ስላላችሁ አመሰግናለሁ። መልካም ቆይታ ይሆንላችሁ።